በአጠቃላይ አሁን እዚህ ላይ ለመወያየት የተሰባሰብነው በዚህ በአማራ ክልል አጠቃላይ በክልላችን ያለውን ሁኔታ ሰፋ አድርገን የምናይበት የጸጥታ ሁኔታ፣ የደህንነት ሁኔታ እዚህ ቆቦና ቆቦ ከተማና ቆቦ ዙሪያ ወረዳ በጠቅላላ ሰሜን ወሎ ያለውን ይህ ችግር እንዲህ ብሎ እስከ መቼ ነው መዝለቅ ያለበት? የመፍትሄ አካል እዚህ ያላችሁ ወጣቶች፣ አብዛኞቻችሁ ዛሬ ወጣቶች ስላላችሁ በዚህ መልክ ነው ወይ መቀጠል ያለበት? ለዚህ ህዝብ ከጦርነት ወደ ጦርነት እየሄደ ያለ ህዝብ ይህ መፍትሄው ይሆናል ወይ? ሌላ መፍትሄ መፈለግ አንችልም ወይ? የሚል በጋራ እንወያያለን። መጀመሪያ በጽሁፍ አጠቃላይ ቀደም ሲል ታሪካችን ከኢትዮጵያ ጀምሮ እንደ ያለ የግጭት አፈታትና የነበሩ ሁኔታዎችን ከኢትዮጵያ ጀምረን እዚህ የአማራ ክልልም የአማራ ክልል ሲገጥሙት የነበረ ሌላ የውጭ ጠላቶችን ሲከላከል በውስጥ ሲያጋጥሙ ችግሮች ደግሞ እንዴት ይፈታ ነበር የሚለውን የተዘጋጀ ጽሁፍ አለ። እንደ መነሻ መንደርደሪያ የሚሆን ጀነራል ዘውዱ ጽሁፉን ያቀርብልናል። ጀነራል ዘውዱ ጽሁፉን ካቀረቡልን በኋላ መድረኩ ወደ እናንተ አድርገን ሀሳብ፣ ጥያቄዎች እንድታቀርቡና እዛ ቀጥለን እኛ ማብራሪያዎች ካሉ ማብራሪያ እንሰጥ ውይይት እናደርጋለን። እንደ መነሻ የተዘጋጀችው ጽሁፍ መጀመሪያ ጀነራል ዘውዱ ያቀርብልናል ማለት ነው። ይህ ጽሁፍ በአጠቃላይ ታሪካዊ ሁኔታዎችን የሚዳስስ እንደ መነሻ እንደ መንደርደሪያ የምንጠቀም እሱን ተንተርሳችሁ በጠቅላላ ማንኛውንም ነገር የሰራዊትና የህዝቡ ግንኙነት ከአጠቃላይ ከዚህ ከግጭቱ ጋር ተያይዞ ያሉት ሁኔታዎችና እንዴት መፍታት አለብን የሚለውን ከጽሁፉ መነሻ አድርጋችሁ ጥያቄ እና ሀሳብ እንወያያለን ማለት ነው። አሁን ቀጥታ ወደ ጽሁፉ ማቅረቡና እንትን እንዲያደርግልን ለጀነራል ዘውዱ እድሉን እንሰጣለን።
ነገሩት ነገር ያው የሆነ ነገር ነው። አሁን ለሆነው ነገር ምን መፍትሄ እንፍጠር ነው የመፍትሄ ሀሳብ ነው። ግን የመፍትሄ ሀሳቡ እኛ ተናግረን ለምሳሌ አሁን የመፍትሄ ሀሳብ የያዝኩት ነገር ቢኖርም ላይ ያለው እናንተ የክልሉን ድርሻ ለክልሉ፣ የዞኑን ድርሻ ለዞኑ፣ የፌዴራል ድርሻ ለፌዴራል ለማድረግ ነው የመፍትሄ ሀሳብ ካልጠየቁ። በዞን ደረጃ ያሉት በተመሳሳይ ነው። ስለዚህ መከላከያ ውስጥ እኮ የሚሞተው መከላከያ እኮ አማራ እኮ ነው። አማራ አልሞተም እንዴ? የለም እንዴ? አማራ ከመከላከያ ውስጥ አለ እኮ። እርስ በርስ እየተገዳደልን ነው። ይሄ የሚቆመው ደግሞ ዘለቄታዊ ሰላሙ ትላንትና በሰሜኑ ጦርነት ብዙ መስዋዕትነት የተከፈሉት ወንድሞች እኮ ባለችግሩ የዛ ችግር ቀይ ምንጣፍ ተነጥፎለት ቤተ መንግስት ሲገባ የኛ ወንድሞች እኮ ናቸው ጫካ የወጡት፣ ነፃ የወጡት አካላቶች። ለምንድን የእነሱን ሀሳብ ለምንድን ነው የማይወሰደው? ምንድን ነው ፍላጎታቸው ተብሎ የጋራ የማይደረገው? እነዚህኛዎቹ ውስኪ እየተራጩ ነው። የኛ ወንድሞች ነፃ የወጡት ተወረርኩ ድረሱልኝ ተብሎ የተጠሩትኝ እምቢ እምቢ ተብለው ወጡ። ለምንድን ነው ይሄ? የመገፋፋት ፖለቲካ አለ። ስለዚህ ከመገፋፋት ፖለቲካ መውጣት አለብን። እነሱን የመጥራት የመሳብ ነገር ማምጣት አለብን። እስከ መቼ እነሱ ጫካ ቤታቸው ይሆናል? አይሆንም። ወደ ከተማ ለማምጣት ግን እነሱ በሚፈለገው መንገድ ከእነሱ ጋር መነጋገር ነው የመፍትሄ ሀሳቡ። እኛ ወንድሞቻችን ናቸው። በተለያየ መንገድ እነሱ ጋር ለመመካከር እንሞክራለን።
የአሁኑ እንኳ አማራ እንዳብሎ ተደብድቦ መከላከያን አገር የለህም ወይ እያለ እያለቀሰ ቆቦ ሰው እየቀበረ መግነዝ እየገዛ ተስካር እያወጣ ያደረገውን ሀገር እርዳታ ሆዱ ይራበው ተብሎ ወራሪውን አካል ነው መንግስት የሚረዳው። ወራሪውን አካል መንግስት ይረዳዋል። ይህንን ተወራሪውን አካል ማንም ይረዳ የለም። እስቲ ሱቁ የተዘረፈ፣ ኮንትሮ የተዘረፈ እነሆ ተመዘገበ፣ እስከ አካውንት ተመዘገበ የለም። ወራሪ ግን የምናየው ብርም ይሁን እርዳታም ይሁን ወራሪ ይረዳን፣ ተወራሪ አካል ግን ተጨቁኖ ይገኛል። ክቡር ጀነራል፣ ግን እግዚአብሔር ግን ይህን ነገር ስላመጣብን ነው በጥቅሉ። አሁን ዶክተር አብይም ቢሆን ይህን ነገር እስካሁን መልስ ቢያመጣ ግን እነዚህ ልጆች አኩርፈው ይወጡ ነበረ። አኩርፈው እንኳ ሲወጡ እናንተ ከፍተኛ መኮንኖች ልጅ አኩርፎ ሲያገኝ እንኳ ምን ላብላ፣ ከረሜላ ልስጥህ፣ ዳቦ ልስጥህ፣ ምንድነው ችግር ተብሎ ይጠይቃል።
እናንተ ግን በመቸኮል በሞርተር በመቸኮል በመድፍ መታችኋቸው። እነዚህ ልጆች አናሳ የነበሩ እያሰፉ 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 ሄደው አሁንም በየቦታው እነሱ ይሞታሉ፣ እነሱም ይገላሉ። ዝሮ ዝሮ ግን እግዚአብሔር ይህንን ስላመጣብን በ8ኛው ሺህ ያለብን መከራ ሞት የለቃቅማን ማብራት እያበራ ምነው የተረፈ ልባችን ቢራራ መጨካከን ልባችን ለኮራ በኃጢአት ታስረን ሲኦል ስንመራ ያለው ዘመን ሀኛ ደርሶብን በየቦታው ልጆችን እየሞቱ ነው። የሀገር መከላከያ ሰራዊትም አንድነት የሚያስጠብቅ ሰራዊት በየቦታው አልባሌ ደም እየፈሰሰ ነው። አዝናለሁ በጣም ጨርሻለሁ።
ጊዜ ደግሞ ለእኛ ስጡን። እንደዛ ያደረግነው የሆነ ሰው ሊናገር ብሎ የሚመችም የማይመችም ማዳመጥ ግዴታ ነው። አዳምጠናል። እድል
ውጭ ነው መግጠም ያለበት። ጠዘጠዛም ሰው ነው፣ ተኩላሽም ሰው ነው፣ ገደባም ሰው ነው፣ ቀመሌም ሰው ነው። ቤተ ክርስቲያን ላይ፣ ዳስ ላይ፣ የአርሶ አደር ከብት ላይ፣ ጓርና ላይ ከሆነ ውጊያው ህፃናት ይሞታል፣ ሴቶች ይሞታሉ፣ ይቆስላሉ። የተባለው ነገር እሱ በኋላ እመጣበታለሁ። ካልሆነ system ኡ ትክክል አይደለም። አማያ ሚካኤል ሆኖ ዲሽቃ የሚተኩስ ምን ማለት ነው? ስለዚህ ምክሩ አይጠቅምም። በዋ ሚካኤል ሆኖ ዲሽቃ የሚተኩስ ምን ማለት ነው? ትክክል አይደለም። ይህን ምከሩ፣ አይጠቅምም።